ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። እንዴት አደራችሁ? እንዴት ዋላችሁ? ሁሉ ሰላም ነው? ሁሉ መልካም ነው ወይ? ያለው እኔ ደህና ነኝ፣ እግዚአብሔር ይመስገን። Ashamaa hordoftoota fi jaalatamtoota Madii jalatti argamtan hundi keessanuu akkam bultan? Nagaa bultanii? Fayyaa keessanii jirtu? Hi guys, akkam bultan? Fayyaa keessanii? Ani jira, galata Waaqayyo, nagaa godha. Mataa kiyya filaan ture እና እንዴት ናችሁ? ፀጉሬን እያበጠርኩ ይኸው ፀጉሬ ወርዶ ወርዶ ከትከሻ አልፏል። እና ደህና ናችሁ? ሁሉም ሰላም ነው ወይ? ሁሉም መልካም ነው? እኔ ያለሁ ደህና ነኝ፣ እግዚአብሔር ይመስገን። ፀጉሬ ትንሽ እያደገ ነው በእውነት። የኔ ችግር ምን መሰላችሁ? አንዴ ቅባት ጀምሬ እስከ መጨረሻ አልቆይም። አንድ ሳምንት ከተጠቀምኩ ያቆማሉ ማለት ነው። እና የኔ ክፍል ውስጥ አለ ቅባት ጉድ የለም። ላሳያችሁ እስኪ። ይሄ በሉ ብዙ ጊዜ ይሄም ቫቲካ ነው፣ ግን የነጭ ሽንኩርትና ጀርጅር የሌላ ጉድ የለም። ይሄ ደግሞ የህፃን ቅባት፣ ያኔ ይሄ ከታጠብኩ በኋላ ነው የምቀባው። ጉድ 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 አለ። ይሄ ኮኮናት ሁለት አይነት ነው አለ እኔ ጋር፣ ይሄም አለ። የሌላ ጉድ የለም ልላቸው ፈልጌ ነው። እና እስቲ ወደዛ ጠጋ ላድርገው፣ እንደዚህ ይታያል ይመስለኛል። እና ዳንጋ የሌለ ቅባት ነው አለ። ይሄ ደግሞ እዚህ ነው ሞላው፣ እንትን ኤልባው ከታች ይፈስ ነበረ። ይሄ ደግሞ የእንትን ምንድነው የሚባለው? ምስማር ይሆናል፣ ፍሬ ትንንሽ እነሱ አድርጌ እየተቀባው ነበረ እና ጀመርኩ። ከዛ ሳልጨርስ ስለነበረ ለጓደኛ የሰጠው። በጣም እኮ ነው የሚገርመኝ። ይሄ ዘይት ምንድነው? ይሄ ሱፍ አይደለም፣ ምጣድ እንጀራ ሲጋገርበት የሚያሸሸው እሱ ነው። ሱራ አለ። ብዙ አረቦች ከክሬም ጋር ተቀላቅሎ ይቀቡ ነበር። አንድ በለው፣ የኔ ጋር የሌለ ጉድ የለም። በስማም ዳንጋ የሌላ ነው የምጠቀመው። እና ለማንኛውም ግን ይሄ ቫዝሊን ለፀጉሬ ይጠቀም ነበር። በእውነት አሁን ደህና የሆነልኝ ነው ፀጉሬ ደህና። እኔ ግን አልንከባከብም እንጂ እንትን ብሆን አሪፍ ነው ፀጉሬ። ግን እኔ እንደዚህ ቦታ ሰጥቼ ምናምን እንትን አድርጌ አላውቅም። ቦታ ሰጥቼ አላንከባክብም እንጂ አንከባክብ በጣም በእውነት ቆንጆ የሆነ ነው። ብዛትም የጨመረ ነው እና ይሄ ነው እና ሶፍት የለም። ይሄ ሻሽ ስለቆሰሰ ቅባት ስላለ ፀጉሬ በዚህ ልጠርግ ነው። ይቅርታ ዝርክርክ እንዳትሉኝ። ውይ ማብራቴ ሲያስጠላ ስማ። እና ለማንኛውም እስቲ እንደዚህ ላርገው ብዬ ነው። እና እኔ ባልጠቀመው ጉድ የለም። ብዙ ነገር ነው የምጠቀመው፣ ግን ምን መሰላችሁ፣ አንድ ነገር ላይ አላቆምም። አንድ ነገር ላይ አቆሜ ያኔ አለ አይደለም ለውጥ አለው ለውጥ የለም የሚባል እንደዛ የለም። እኔ ጋር ፀጉሬን ሳበጥረው እቺ ብቻ ናት የምትወጣ የኔ። እንደውም ትላንትና ማታ እያበጠርኩ ጋር ነው እቺ ናት የምትወጣ ከፀጉሬ። የኔ ፀጉር ብዙም አይወጣም፣ እግዚአብሔር ይመስገን በእውነት። ድሮ ስትሽዋር እጠቀም ነበረ። ስትሽዋር ሲጠቀሙ እሳት ስለሆነ ብዙ ነው ብዙ ይወጣ ነበር። አሁን ግን እግዚአብሔር ይመስገን ይኸውልህ በእውነት ብዛትም ጨምሯል። እዛ ላይ ደግሞ ምን እንትን ህናና ስድር ተጠቀም።
እኔ ብዛቱ የጨመረልኝ እሱ ስለሆነ ማለት ነው። ወደ ጉዳይ ሲገባ በእውነት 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 ነው የምለው። ኧረ ተው፣ ኧረ ተው። ምነው ሴቶች ለወሬ ብቻ ቁጭ አለን? ግን በእውነት ምን ሆናችሁ ነው? በፈጣሪ ስም እስቲ ቲክቶክ ስትሄዱ፣ ፌስቡክ ስትሄዱ፣ ዩቱብ ስትሄዱ፣ የትም ሜሴንጀር ምን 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 ስትሄዱ የሴቶች ወሬ ነው እንጂ የወንዶች ወሬ የለም በእውነት። እና ምን ልላችሁ ፈልጌ ነበረ፣ ፍቅርን ታቋጣላችሁ ሳ የአብርሽ የድሮ ፍቅረኛ ነው የሚባለው አላውቅም፣ ግን እንደዛ እሷ እናቷን ፎቶ ዘቅዝቆ ቲክቶክ ላይ ሲሰድቡ፣ አረ በመድኃኒዓለም በጣም ያስጠላል። ከምር በጣም ያስጠላል። እስቲ ትንሽም አይደብራችሁም እንዴ? በእውነት እስቲ አስቡ። አንዳንዴ የእናንተ እናት ማለት ነው የሆነ ሰው አምጥቶ ፎቶ ቢዘቀዘቅ ምንድን ነው የሚሰማችሁ? ምን ይሰማችኋል? በእውነት ለነገሩ ለራሳችን እናት ክብር ካለን ለሌላ ሴት ለሌላ እናትም ክብር ይኖረናል። ግን ለነገሩ አስተዳደጋችን ነው። ቤተሰቦቻችን በስርዓት ካሳደጉን እንደዛ እናደርግም ነበር። ግን ቤተሰብ በስርዓት ካላሳደገው የትኛውም ልጅ ቢሆን አጨማልቆ ያኔ የሆነ ስነ ስርዓት አዚዘው ካላሳደገው እንደዛ ናቸው። በተለይ ደግሞ የከተማ ሴቶች አይደለም እንደዚህ የሚጨማለቀው፣ እውነት ከገጠር መጥቶ ማለት ነው። እኔም የገጠር ልጅ ነኝ፣ ግን ከገጠር መጥቶ አሁን እዚህ ውስጥ በቃ የሆነ ነገር አውቆ ቲክቶክ ስልኩን አይቶ ምናምን የሚሉ ሰዎች ናቸው። የሰውን ፎቶ እየዘቀዘቁ የሚሰድቡ እንደዚህ ናቶ እኔ እንጃ በጣም የሚያስጠላ ቃላቶች እየተጠቀሙ ነው የሚሰድቡ። እሺ እሷን እንደፈለጋችሁ ስደቧት። እናቷ ምን አድርጋ ነው የምትዘቅዝቁ? በመድኃኒዓለም አረ በጣም shame ነው እግዚአብሔር። እውነት እኔ ፌስቡክ ላይ ምንድነው ዩቱብ ላይ የማይቻለው ምንድነው ስሙ ቲክቶክ ላይ ማይቻለው ሲሰዳደቡ ገብቶ እናቱ ምን አደረጋቸው? ዝም በሉ ከፈለጋችሁ እሱ ስደቡ ስትሉ የፍቅር ደጋፊዎች ምን አገባሽ እንደዚህ ነሽ ብዙ ነገር ሲሏት ነበር። እንዴት እናት ትዘቀዘቃለች? እውነት እኔ ማለት ነው እግዚአብሔርን ምስክሬ ነው። የሆነች እናት በቃ ስታልቅስ ሳዩ ማለት ነው በጣም እምባዬ በቅርብ ነው፣ በቃ ቶሎ ብሎ ነው የምፈሰው። እናንተ ግን በቃ የሆነ እግዚአብሔር ማትፈሩ እንጃ ምን ልበላችሁ፣ የሰው እናት አንስታችሁ ወደ ታች ሲዘቀዘቁ ፈጣሪ የማትፈሩ ሰዎች ወይኔ! እነዛ ደግሞ የሚያደርጉ ሴቶች እኮ በስመ አብ የት አካባቢ እንደሆናችሁ ደግሞ ይታወቃል። እና ፍቅር ዩቱብ ላቆም ነው። ፍቅር እኮ አሁን እኮ ከአብርሽ ህይወት ወጥታለች፣ እሱም ወጥቷል። እሱ ራሱ እየተሰዳደቡ አይደለም እኮ ፍቅርና አብርሽ የራሳቸው ኑሮ የኖረው ነው። እሷም የራሷን ዩቱብ የሰራችን ስለ አብርሽ አንዴ ብቻ ቪዲዮ መጣች ሰራች፣ በቃ ከዚህ በላይ ምንም ነገር አላደረገችም። እናንተ ምን ቦታ ምን ማን አስጠርቷችሁ ነው እናቱ የምትዘቅዝቋት? የአብርሽ ደጋፊ ነህ። ቆይ አብርሽ የሚባለው ፈጣሪ ነው እንዴ? ምን ነው እንደዚህ ጭንቅላት ላይ ይዛችሁ የምትዞሩ? ስንት ባለጌ ሴት አለ በመድኃኒዓለም። እስቲ ወንዶቹ የሚሰዳድቡ አለ? የራሱ እናት የሚዘቅዝቅ ወንድ አይታችኋል? እኔ አላየሁም በማርያም በእውነት በጣም ነው የሚገርመው። እግዚአብሔር ለሁላችንም ልቦና ይስጠን። እግዚአብሔርን በጣም አስቀያሚ ነውር የሆነ ነገር እያደረጋችሁ ነው አለው። አሁን እናንተ እንዳሰባችሁ ያችኛው ፍሪታ ወደ አብርሽን ካልተመለሰችው ማናለች ፍቅር የምትባለው ወደ እሱ ትመለሳለች ብላችሁ ነው። ካላስ ወጥታለች። ማን ነው ሰው ከተጣላ ሌላ ፍቅረኛ ይዞ እንደገና ደግሞ ወደ እሱ ልጅቷ አብዳለች እንዴ? ሲጀመር ልጅቷ ጎበዝ ናት በእውነት በእውነት ሰው ልጅን እንደዚህ አታደርጉ። ስነ ስርዓት ይዛችሁ የሆነ ነገር እንዴ ለራሳችሁ አትሰሩ፣ ጥሩ ነገር አታስቡ። ጊዜ ራሱ ያስፈራል። ዱአ አታደርጉም፣ ጸሎት አታደርጉ። የሰውን ፎቶ ዘቅዝቃችሁ እስከምትሰድቡ። ኧረ በመድኃኒዓለም በጣም አስቀያሚ ነገር እየሰራችሁ ነው ሴቶች። ፈጣሪ ልቦና ይስጣችሁ ለሁላችንም። እና በጣም አስቀያሚ ነገር እያደረጉ አሉ እህቶች አሉና፣ ኧረ ስነ ስርዓት ያዙ በእውነት።
ሌላ ሰው እናታቸውን አምጥቶ ቢዘቀዝቅ ምንድን ነው የሚሰማችሁ? ስለ ሀገራችን ጸሎት አታረጉ? የሰው ፎቶ አምጥታችሁ በሰው ፎቶ እስከምታወሩ group ፈጥራችሁ የሌላ ነገር አታወሩ። የፍቅርነት እናት እንደዚህ ሆነች። ሲጀመር አብርሽ እና አብርሽ የሚባለው የሰው እናት አትዘቅዝቁ፣ ስለኛ ስለ ያለፈ ህይወት አታወሩ ብልህ ሚዲያ ላይ ወጥቶ ጥሩ ነበር። እሱም ዝም አለ። ሲጀመር በጣም ያስጠላል። ለማንኛውም ፈጣሪ ልቦና ይስጠን ለሁላችንም። እግዚአብሔር አምላክ ሀገራችን ሰላም ያደርግልን።